የጦር ኃይሎች ጠቅላይ አዛዡም የጦር ኃይሎች ጠቅላይ ኢታማዦር ሹሙም የተጨነቁበትና ከጦሩ ስር አንጠፋም ያሉበት አንገብጋቢ ነገር፣ የመከላከያ ሚኒስተሩም የፌዴራል ፖሊስ አዛዡም በተለያዩ ስፍራዎች የተከሰቱበት ራስ ምታት የሆነ ጉዳይ፣ ምክትል ኢታማዦር ሹሙና የኮማንዶና አየር ወለድ እዝ አዛዡም በአንድ መድረክ ያገናኘ ሁነት፣ ከደብረ ዘይት እስከ ብላቴ ሹማምንትና የጦር መኮንኖችን ያመላለሰ ትልቅ አጀንዳ። አብይ አንድን ትልቅ ጦርነት ሊጀምሩ ሲያስቡ ዓለም እያካሄዱት ያለውን ውጊያ ሲያሸንፉ ብቻ የሚከውኑትን ተለምዷዊ ተግባር ከሰሞኑ በስፋት እየታየ ነው። የተወደዳችሁ ተመልካቾቻችን፣ በዚህ ዝግጅታችን አብይ አህመድና ብርሃኑ ጁላም ከደብረ ዘይት እስከ ብላቴ ያመላለሳቸው ጉዳይ በአመክንዮና በመረጃ አስደግፈን የምንተነትን ይሆናል። ይህ የእነ አብይ አህመድ ጉዞና በየመድረኮቹ ያደረጓቸው ንግግሮች ከፋኖ ጋር ምን ያገናኛቸዋል የሚለውንም ከጦር ግንባር ውሎች አንጻር የምንዳስሰው ጉዳይ ነው። ጠቅላይ ሚኒስተሩ ባልተጠበቀ መልኩ አንድ ትልቅ ክፍተታቸውን አምነዋል። የብልጽግናን የፍራቻ ዶክመንተሪዎች ከፋኖ አመራሮች ንግግር ጋር አያይዘን የምናቀርበው ርዕሰ ጉዳያችን ነው። አብራችሁን ስትቆዩ ትርፋችሁ ብዙ ነው። በወረሃ ግንቦት መግቢያ ጠቅላይ ሚኒስተሩም ወደማያስተዳድሯቸው ወለጋና ባህር ዳር ተጓዙም። የብልጽግናው ልሳናትና ተቀጣሪ አክቲቪስቶችም የዘመናቸው ድል አድርገው ዘገቡት። መሪያቸው እንደ ታላቁ እስክንድር የዓለምን ግማሽ ክፍል የያዙ፣ እንደ ሮማ ቄሳሮች ዓለምን ያንቀጠቀጡም፣ ፀሐይ የማትጠልቅባት የእንግሊዝ ኢምፓየር ያቆሙ አስመሰሉት። ይህ ሁሉ ፈንጠዝያና ኡኡታ ሰውየው እመራዋለሁ በሚሉት ሀገር ላይ ያለችውን የባህር ዳርን ከተማ በመርገጣቸው ነው። በእርግጥ የብልጽግናው መንደር ተከፋዮች አለቃቸው በፋኖ ከተከበበችው ባህር ዳር ከነዘነበባቸው የቦምብ ናዳና የሞርተር ተኩስ በሰላም ተርፈው በመውጣታቸው ቢደሰቱ አይገርምም። ነገር ግን በአዲስ አበባ ባሉ መሸታ ቤቶች ውለው ከሚያድሩት የጦር መሪዎቹ ብርሃኑ ጁላና አበባው ታደሰ የሰሙት የድለላ መረጃ እውነት አለመሆኑም አብይ አህመድን ቀንድ አስበቅሏቸዋል። የባህር ዳሩ ጉዞም ፋኖን አጥፍቻለሁ፣ ክልሉን ተቆጣጥሬያለሁ የሚለውን የቅዠት ዲስኩራቸውን ለማረጋገጥ ያለመ ነበር። የሆነው ግን ሌላ ነው። አብይ አህመድ በባህር ዳር ሊያሳኩት የፈለጉት ቅዠታቸው እንደ ጉም ተኖባቸዋል። የዚህ ደግሞ ምክንያቱ ፋኖ ነው። ሰውየው እሁድ ባህር ዳር ሊገቡ ከአርብ ጀምሮ በተጠኑ ቦታዎች ከ20 በላይ የቦምብ ፍንዳታዎች ተፈጽመዋል። የምረቃ ሽፋን በሰጡት የአባይ ድልድይ አጠገብ የፈነዳው ቦምብ ግን ከሁሉም የላቀ አብይን ያበሳጨ ነበር። ይባስ ብሎ ደግሞ ከጠቅላዩ በ35 ኪሎ ሜትር ርቀት ላይ የአማራ ፋኖ በጎጃም የሞርታር ናዳ አወረደም። አብይም በድንጋጤ ራደም። ታዲያ ይህ ሁሉ ድንጋጤና ቁጣ በብርሃኑ ጁላና በአበባው ታደሰ ላይ ብቻ የሚራገፍ አይደለም። በቀጠናው ከፋኖ ጋር እየተዋጉ ያሉት መሐመድ ተሰማና ብርሃኑ በቀለም የአለቃቸው የአብይ ቁጣ መዓት የወረደባቸው መኮንኖች ናቸው። ከአብይ ዛቻና ቅጣት ለመትረፍም እነዚህ መኮንኖች ከ5 ቀናት በፊት አዲስ እቅድ ማውጣታቸውን ሰምተናል። በአንድ ወር ጊዜ ውስጥ የፋኖ አመራሮችን መግደልና መማረክ እንዲሁም የፋኖ ቤዞችን ማጥፋት የሚለውም ዋነኛ እቅዳቸው ነበር። ይህ እቅዳቸውም እስከ ግንቦት 30 ከፍተኛ ቁጥር ያለው ወታደር አሰማርተው ለማሳካት ላይ ታች ማለት ጀመሩ። ይሁን እንጂ እቅዳቸውን ለመቀልበስና ለመከለስ 4 ቀን አልፈጀባቸውም። በከፍተኛ ቁጥር እናካሄደው ያሉትን የግንቦት ዘመቻም በአነስተኛ ሸማቂ ኃይል እናካሄደው ሲሉ ከለሱም። የዚህ ደግሞ ምክንያቱ ያላቸው ተዋጊ ኃይል መመናመኑ ነው። እነዚህ ሁሉ የድብቅ እቅድና ውሳኔዎች ደግሞ ጀነራሉ ከስብሰባው አዳራሽ ሳይወጡ ከፋኖ ደጃፍ ይደርሳሉ። ሌላኛው የአብይን ደም ብዛት ከፍ ያደረገው ጉዳይ ደግሞ አብይ ሆይ የታጠቁ ኃይሎችን እንደማታሸንፍ ተረድተህ ለድርድር ተዘጋጅ የሚለው የአሜሪካው አምባሳደር ኸርቪን ማሲንጋ ንግግር ነው። አብይና መንግስታቸው በአምባሳደሩ ሊናደዱ የቻሉት በሁለት መንገድ ነው። የመጀመሪያው ባስተላለፉት ንግግር ይዘት ሲሆን፣ ሁለተኛው ደግሞ የክብር ጉዳይ ነው። መንግስታዊ ክብሩም ሰብአዊ ሞራሉን ካጣ 5 ዓመታት ያለፉት አብይ አህመድ በምመራት ሀገር ውስጥ ጉዳይ ያለኔ ፍቃድ እንዴት ሌላ ሀገር አምባሳደር እንዲህ በድፍረት ይናገራል በሚል እየተብሰከሰከ ነው። ምናልባትም አሜሪካ በሀገሪቱ የሚፈራም ሆነ የሚከበር መንግስት እንደሌለ መገንዘብ የሚያቅታት ሀገር አይደለችምና የመንግስትነትን ሕልውናውን እየነፈገች ይሆናል። ሌላኛው ጉዳይ ደግሞ ከፋኖና ከሸኔ ጋር እንዴት እኩል ተጠራው፣ ከፋኖስ ጋር እንዴት ተደራደር ተባልኩ የሚለው እብሪቱ ነው። ሰውየው በባህር ዳር ባደረገው ንግግር በጫካ ያላችሁ ወንድሞቼ ካረጋ ከበደ ስር ሆናችሁ መስራት ትችላላችሁ ሲል ታዛዥ እንደሚፈልግ እንጂ እንደማይደራደር ይፋ አድርጎ ነበር። ይህንንም ያለው የፋኖ ኃይሎች ለድርድር ዝግጁ አይደሉም፣ አንድነት የላቸውም በሚል በቅጥረኞቹ በኩል የሰራውን ፕሮፓጋንዳና ሴራ ተመናምኖ ነበር። በዚህም የአሜሪካው አምባሳደር የፋኖ ኃይሎች በራቸውን ለድርድር ክፍት አድርጉ ሲሉ፣ የብልጽግናው ተቀጣሪዎች ደግሞ ፋኖ ለመደራደር የተዘጋጀ ኃይል አይደለም፣ የሚፈልገው ጦርነት ብቻ ነው በሚሉት የአገዛዙን ቅስም ከሰበሩት የአምባሳደሩ ንግግሮች በላይ በፋኖ ላይ የተነሳው ይህ የድርድር ሀሳብ ማጉላት ጀመሩ። ዳሩ ግን የፋኖ ኃይሎች ሳይውሉ ሳያድሩ በዚህ ጉዳይ ላይ ምላሽ ሰጥተው የአብይን ተስፋ ከሰሙ። የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ ፋኖ ማርሸት ለድርድር የጋበዘን አካል የለም፣ ለድርድር ከተጋበዝን ግን ቀይ መስመራችንን አስቀምጠን እንመጣለን ሲል የአብይን ቅስም የሰበረ ምላሽ ሰጥቷል።
መጀመሪያ ለምክክር የጋበዘን የለም። ባለፈው ጊዜም የምክክር ኮሚሽን እና የሽግግር ፍትህ የሚባሉ ሁለት ተቋማት ጠመንጃችሁን አስቀምጡና ኑ እንነጋገር የሚል ታጣቂ ኃይሎችን የሚል መግለጫ ነው ያወጡት እንጂ ለፋኖ የሚል ጥያቄ አላመጡም። እኛ ስም አለን ያልነው ምንድን ነው? በመጀመሪያ በስማችን ጥሩን፣ ሁለተኛ ለምክክር ከመምጣታችን በፊት ቅድመ ሁኔታዎች አሉ፣ ሊሟሉ የሚገባቸው ቅድመ ሁኔታዎች አሉ። ለድርድር ደግሞ ቅድመ ሁኔታ አለን። የመጀመሪያው ቅድመ ሁኔታ ያለምንም ቅድመ ሁኔታ የቅድሚያ ቅድሚያ ክልላችንን ለቆ ይውጣ የአብይ አህመድ ወራሪ ኃይል የሚል green light ተሰጥተን ነበረ። ነገር ግን አምባሳደሩ በምን አግባብ እንደተረዱት አላውቅም። እኛ ለምክክርም ዝግጁ እንዳልሆን ተጠይቀንም እምቢ እንዳልን አይነት መግለጫ ነው የተሰጠው። ይሄ የተሳሳተ ነው። ለመደራደር ቅድመ ሁኔታ አለን። የህዝባችን ቀይ መስመሮች አሉ። አብዮቱን መስዋዕትነት የከፈልንበትን፣ ትግል የጀመርንበትን፣ ጠመንጃ አንስተን ሚሊዮኖችን ያሳተፍንበትን ስርዓትን መንግስትን ያህል ተቋም የገጠምንበት ዓላማ አለ። ስለዚህ ቀይ መስመሮቻችን አሉ። እነሱ ቀይ መስመሮቻችን በአንድም በሌላ ምክንያት ግልጽ አድርገናቸው ቆይተናል። እነዚያ ቀይ መስመሮቻችን አሟልተን ለአስፈላጊው process ዝግጁ መሆናችንን ከዚህ በፊት በተደጋጋሚ ከሽግግር ፍትህ በፊት የሚቀድመው ነገር ድርድር ነው ወደሚል ነው እኛ ያመጣ ነው እንጂ መጀመሪያ ለድርድርም የጠራን አካል የለም፣ ለምክክርም የጠራን አካል የለም፣ በስማችን የጠራን አካልም የለም። አብይ አህመድም ባህር ዳር በመጣ ጊዜ ካረጋ ከበደ ስር ሆናችሁ ስሩ ነው ያለው። ይሄ ማለት የድርድር ጥሪም አይደለም፣ የምክክር ጥሪም አይደለም። ይሄ ነው እውነቱ።
በሌላ በኩል ደግሞ የብልጽግናው አገዛዝ ፋኖ ወደ አዲስ አበባ የሚንደረደርበት ቀጠና ነው። ስለሆነም በዚህ ቀጠና ያሉ የፋኖ አመራሮችን መያዝና መግደል፣ በአካባቢው ያለውን የፋኖን base ማጥፋት በሚል የአየር ኃይሉን፣ የባህር ኃይሉን፣ የኮማንዶና አየር ወለድ እዙን፣ እግረኛ ጦሩን ጨምሮ ከወዳደር ሚኒሻና አድማ ብተና ጋር አሰልፎ በምኒልክ፣ በአበበ አረጋይ፣ በዘርዓ ያዕቆብ ምድር በሆነችው ሸዋ ላይ አሰማራም። ዳሩ ግን የምድር ጦሩ ምድር ዋጠችው። የአየር ኃይሉ አየር ላይ ተበትኖ ቀረም። የባህር ኃይሉ ደግሞ የሸዋ ወንዝና ሸጦች ውስጥ ለማምለጥ ሲንደፋደፍ ከረመም። ኮማንዶው ቀይ ቦኔቱን ጥሎ ፈረጠጠም። ይህንንም የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ኃላፊ ዶክተር አብደላ እንድሪስ እንደዚህ ያብራራዋል።
አላሰማሩም አይባልም፣ አሰማርተዋል። ባህር ኃይል አሰማርተዋል። አየር ወለድ ብሎ አሰማርተዋል። በእርግጥ እነሱ የሆኑት አፈር ወለድ ሆነው ነው የቀሩት። እውነቴን ነው የምነግርህ፣ የምር የምነግርህ በተለይ ሸዋ ላይ mark አድርጌ ልንገርህ። እኔ አሁን ደብረ ብርሃን ጫፍ ላይ ያለው እዛው ደብረ ብርሃን እንግዲህ እንደምታስታውሰው የሰሜን ሸዋ ዞን መቀመጫ ነች። የደብረ ብርሃን ከተማ አስተዳደር መቀመጫ ነች። የባሶና ወረና ወረዳ መቀመጫ ነች። እዛ ውስጥ ግን በጣም በርካታ ወደ 39 የሚደርሱ ቀበሌዎች አሉ። ከ8 በላይ የሚሆኑ ቀበሌዎች ደብረ ብርሃን ከተማ ላይ እናስተዳድራለን። ውሸት አይደለም። ካስፈለገ እነኛን ቀበሌዎች ሁሉ mark አድርገህ አንተ check ማድረግ ይችላል ማንም ሰው። ከ8 ቀበሌዎች በላይ እና ወደ እኛ ነን administrate የምናደርጋቸው። ተመልከት እንግዲህ ሸዋ ላይ ሆነ እንግዲህ ይሄ ነው ያለው እውነታው። ከዛ በዘለለ እኛ እኮ እንኳን እኛን ተዋግተው እኮ እኛን ያስታጠቀን ማን ይመስላል? እና ራሱ መከላከያ እኮ ነው ያስታጠቀን። አድማ ብተና ሙሉ በሙሉ አፍርሰናል። ዛሬ አሁን እናንተ እያወያየን ከመወያየታችን 2-3 ሰዓት ቀደም ብሎ ከደብረ ብርሃን ከተማ ማረሚያ ቤትን አካባቢ ጥቃት ተሰንዝሮ በርካታ ከ3 በላይ ብሬን የግል ነፍስ ወከፍ መሳሪያ ይዘን ወጥተናል። ከደብረ ብርሃን ከተማ ይሄ ውሸት አይደለም።
ብርሃኑ ጁላ የተንቀባረረበት፣ አበባው ታደሰ የፎከረበት፣ ይልማ መርዳሳ የሸለለበት፣ ሹማ አብደታ ያቅራራበት ይህ በሸዋ የተሰማራው ኃይል አንድም የፋኖ አመራር ሳይማርክና ሳይገድል በፋኖ የተያዙ ቦታዎችንም ሳያስለቅቅ የሸዋ አፈር በላው። ያግዘኛል ያለው አድማ ብተናና ሚኒሻም ከፊሉ ተደመሰሰ፣ ቀሪው ደግሞ ወደ ፋኖ ተመለሰም። የአብይ አህመድ የባህር ዳር ጉዞና ጥቃት፣ የአሜሪካው አምባሳደር መግለጫ፣ የብልጽግናን ዓላማና ቅዠት ያከሰመው የሸዋ ተጋድሎ ሰሞንኛውን የብልጽግና መንደር መርበትበት የፈጠሩ ክስተቶች ናቸው። መግቢያችን ላይ እንዳልነው አብይ ውሎ አዳራቸውን ከጦሩ ጋር ካደረጉ ከፍተኛ ስጋት ገብቷቸዋል ማለት ነው ይላሉ በቅርብ የሚያውቋቸው ምንጮቻችን። በሳምንት አጠፋዋለሁ ያሉትን ፋኖ ለ10 ወራት ባደረጉት ጦርነት ሊያሸንፉት አልቻሉም። ይባስ ብሎም በጓድ ደረጃ የነበረው ኃይል አሁን ላይ በክፍለ ጦርና በእዝ ተዋቅሯል። ከሰሞኑ ደግሞ በአንድ ማዕከላዊ መምሪያ ሊመጣ ነው በሚል እየተጠበቀ ነው። ታዲያ ብርሃኑ ጁላና አበባው ታደሰን ብላቴ ማሰልጠኛ እንዲዘልቁ ያደረገው ሁነት ይህ ነው። አብይን ደብረ ዘይት አቅንተው ትጥቃቸውን እንዲፈትሹ፣ ጦር ኃይሎች ግቢ ተገኝተው ወታደሩን እንዲቃኙ ያደረጋቸው አስደንጋጭ ክስተትም ሌላ አይደለም። በዚህ ላይ ደግሞ መፈንቅለ መንግስት ሊደረግብኝ ነው የሚል ፍራቻቸው ሲታከልበት ሰውየው ተኝተው እንዳያድሩ ምክንያት ሆኗቸዋል። ኢትዮኒውስ ከምንጮች ያገኘው ብሎ እንደዘገበው አብይ ከሰሞኑ የብልጽግና ሹማምንትና የጦር ጀነራሎች መፈንቅለ መንግስት ሊያደርጉብኝ ነው የሚል ፍራቻ ውስጥ ገብተዋል። ማንነታቸው ያልተገለጸ ባለስልጣናትም ከፋኖ ጋር ግንኙነት ፈጥረዋል በሚል ሰላም አጥተዋል። በመሆኑም የሚያምኑትን ሴሰኛና ምርኮኛ ጀነራል ከአዲስ አበባ መሸታ ቤቶች ብላቴ ልከው አየሩን ኮማንዶ አስመረቅን በሚል ዜና እንዲሞላ አስደርገዋል። ይህ ደግሞ የሸዋ ምድር ያረገፈበትን ባለቀይ ቦኔት ወታደር በለብ ለብ ስልጠና አስመርቆ ለማካካስ እየጣረ መሆኑን ማሳያ ነው። በተጨማሪም አቅምም የምመካበት ወታደርም አለኝ ለማለት የተሰራ ፕሮፓጋንዳ ነው። ይህ የኮማንዶ ምረቃ ስነስርዓት ያን ያህል ብዙ ሰልጣኝ የተመረቀበት አይደለም። ከዚህ በፊት ከተመረቁ ኮማንዶች የተለየ ነገር ያላቸው ሰልጣኞችም አልተገኙም። ነገር ግን በመድረኩ ብርሃኑ ጁላም አበባው ታደሰም ተገኝተዋል። ሹማ አብደታም ደመላሽ ኃይለ ሚካኤልም በስብስብ ውስጥ አሉ። እንዲህ አይነት ግርግሮች የሚፈጠሩት ደግሞ አብይ አንድም ትልቅ ጦርነት ለማድረግ ሲንቀሳቀሱ አሊያም እያደረጉት ባለው ጦርነት እየተሸነፉ መሆኑን ሲያውቁ ነው። ይህን የሚያረጋግጠው ሌላኛው ነገር ደግሞ ብርሃኑ ጁላን ብላቴ በላኩ ማግስት ደብረ ዘይት ተገኝተው ከራሳቸው ከብርሃኑ ጁላና ከአብርሃም በላይ ጋር በመሆን አለኝ ያሏቸውን መሳሪያዎች ሲመለከቱና ሲያስመለክቱ ነበር። የዚህኛውም ዓላማ እየተመናመነ ያለውን የጦር መሳሪያ መመልከትና ለሌላው አካል ደግሞ ተቃራኒውን ማሳየት ነው። የበሻሻው ሰው አልተሸነፍኩም፣ ኮማንዶም መሳሪያውም አለኝ ለማለት የማይወጡት ዳገት የማይወርዱት ቁልቁለት የለም። ይሁን እንጂ ብዙ አውርተው ብዙ የሚሳሳቱት አብይ አህመድ አሊ በደብረ ዘይቱ ጉብኝት ወቅት በእርሳቸው የፖለቲካ ሜዳ ሊሳሳቱ የማይገባቸው ስህተት ተሳስተው ሀቁን አውጥተውታል። በዚህ ንግግራቸውም በአጭር ጊዜ እንጨርሰዋለን ያሉት ጦርነት ተራዝሞባቸው ከምዕራባውያኑ አገኘዋለሁ ያሉት ዶላር የውሃ ሽታ ሆኖባቸው በካዝና የነበረውን የሀገሪቱን ጥሪት ፓርክ ሰርተውበት ወታደሩን ያዋጉበት መሳሪያ ያበሉት ስንቅ አጥተዋል በሚል የሚሰራጨውን መረጃ እውነትነት አረጋግጠዋል። በወታደሩ እጅ የነበረው መሳሪያ ከጥቁር ክላሽ እስከ ብሬን እና ድሽቃ በፋኖ እጅ ገብቷል። በመሆኑም መሳሪያ አንገዛም፣ ያለንን ጠጋግነን እየተጠቀምን ነው ሲሉ ተሰምተዋል።
የመከላከያ ባህሪ ሁሉ ነገር በግዢ አያዋጣም። በራስ አቅም ማምረት፣ በራስ አቅም ማሻሻል፣ በራስ አቅም አንዱን ከአንዱ እያዳቀሉ የተሻለ ውጤት የሚያመጣ መሳሪያ ማምረት ይፈልጋል። ፍላጎታችን ይሄ ነበር። ይህንም በተገቢው መንገድ መተግበር መከወን ችለዋል። በሜካናይዝድ አቅም፣ በአየር ኃይል አቅም እየሆነ ያለው ለማመን ይከብዳል። አየር ኃይል በደርግ ጊዜ የዛሬ 40 ዓመት የወዳደቁ እቃዎች መልሶ ትጥቅ እያደረገ ነው።
የአብይ የፍራቻ ጉዞ ማጀቢያ እንደ ሁልጊዜው የሐሰትና የፕሮፓጋንዳ ዶክመንተሪዎች ናቸው። ለዚህ ደግሞ የማይቦዝኑትና የማይደክሙት የብልጽግና ልሳናት ስራቸውን ሳይሰለቹ ይሰራሉ። ምንም እንኳን በገንዘቡ ያቆማቸው ሕዝብ አንቅሮ ከተፋቸው የከረመ ቢሆንም አገዛዙም በሸዋ የረገፈበትን፣ በጎጃም ምድር ያረፈበትን፣ በጎንደር የተበታተነበትን፣ በወሎ የተቀበረበትን የኮማንዶ ኃይል ስም ለመጠገን በማሰብ የቀዩ ቦኔት ጥበብ የሚል ዶክመንተሪ አዘጋጅቶ ለቋል። ሀገሪቱ ቀይ ቦኔት በሙሉ የፋኖ አባላት አናት ላይ በተቀመጠበት ሁኔታ ነው ሾማ አብደታ በተኮላተፈ አንደበታቸው ስለ ኮማንዶ ኃይላቸው ተአምር የሚያወሩት። በዚሁ ትረካ ላይ ከነካነው እንሞታለን የሚያስብል ኃይል ነው የገነባ ነው ይላሉ ተላላኪው ጀነራል አበባው ታደሰም ስለ ኮማንዶ ወታደሩ ሲያወሩ። ዳሩ ግን ይህንን ኃይል የአማራ ልጆች ለህልውናቸው ሲታገሉ ቀይ ቦኔቱን ከአናቱም ጥቁር ክላሹን ከትከሻው ገፈው ኑሮውን ከምድር በታች አድርገውታል።
ጋሪ ውስብስብ የሆኑ የከተማና የጫካ ውጊያዎችን መፈጸም አለበት። ውጊያን ያስቆሙ መሰናክሎች ካሉ ያንም መሰናክሎች በመፍታት ውጊያን የማፋጠን ተልዕኮ ስለሆነ መሰልጠኛ ማዕከሉ እነዚህን ብቃቶች ይዞ ኮማንዶ እንዲሆን የማድረግ ግዳጅ ነው ይዞ የሚያሰነጥለው።
የምንፈራ army መሆን አለብን። ይሄንን army ከነካ ነው እንሞታለን ብሎ ራሱ ጠይቆ ራሱ መልስ እንዲመልስ አድርገን ነው መዘጋጀት አለብን። ይሄን ሀገር
በዘመኑ አለ ከሚባሉ ሰራዊቶች ተርታ እንዲሰለፍ ለማድረግ የሚያስችሉ ስራዎች እየተሰሩ ነው ያሉት።
በዚህ ሁሉ የአብይ ፍራቻና መርበትበት መሀል ጠንካራው የፋኖ ክንድ መታየቱ ሀቅ ነው። ነገር ግን አሁንም ቢሆን መሬት ላይ ካሉት የፋኖ ኃይሎች የሚጠበቁ ብዙ ውሳኔዎች አሉ። እነዚህ የሚሊዮን ህዝቦችን ህልውና የሚወስኑ ውሳኔዎች የብልጽግናን መውደቅም ሆነ የአማራን ህዝብ ቀጣይ ህላዌ የሚያረጋግጡ ናቸው። የመጀመሪያው ውሳኔም የተበታተነውን ትግል ወደ አንድ ቋት ማምጣት ነው። በአራቱም ግዛቶች ያሉ የፋኖ አደረጃጀቶችን በአንድ ማዕከላዊ መምሪያ ማደራጀትና መመሪያ ከአንድ ማዕከል እንዲወጣ ማድረግ ጊዜ የማይሰጠው ቀዳሚ ተግባር ነው። የፋኖ ኃይሎችም ይህንን እየፈጸሙ መሆኑን እየተናገሩ ቢሆንም በፍጥነት መተግበር እንዳለበት ግን እሙን ነው። ምክንያቱም የአብይ አስተዳደር አለኝ ያለውን ነገር ሁሉ ተጠቅሞ ይህንን ክፍተት ለመጠቀምና ነጥብ ለማስቆጠር አይቦዝንምና። ሌላኛው ሊታይ የሚገባው ጉዳይ ደግሞ ይህንን አንድነት በማፋጠን በአማራ ፖለቲካ ላይ እንደ አሸን የፈላውን ተዋናይ መስመር ማስያዝ ነው። ከዲፕሎማሲ አንጻርና አጋር ከማበጀት ጋር የተያያዙ ጉዳዮችን በጥልቅ ከመገምገም አኳያም የተማከለ ስራ መሰራት ያስፈልጋል። የፋኖ ክንዶችን ትላንትና እንደ ሰማይ ሲታይ የነበረውን የብልጽግና አገዛዝ ቁልቁል እንዲታይ አድርገውታል። ነገ ደግሞ ከአማራም ሆነ ከኢትዮጵያ ሕዝብ ትከሻ ላይ ወርዶ ከመሬት በታች እንዲሆን ማድረግ የሚቻለው የተማከለና የታቀደ ትግል ነው። ነገ ደግሞ ከአማራም ሆነ ከኢትዮጵያ ትከሻ ላይ ወርዶ ከመሬት በታች እንዲሆን ማድረግ የሚቻለው በተማከለና በታቀደ ትግል ነው። በያላችሁበት ሰናይ ጊዜም።